ያጋጠመን። ግን የእግዚአብሔር ኃይል ስለሆነ ምንም የምናደርገው ነገር የለም። ዝግጅታችን ለሀዘን አልነበረም። ዝግጅታችን ለሰርግ ነበር። እኛ የእሷ ታናሽ ሰርግ ነበረ፣ ተዘጋጅተን ጨርሰዋለች። ሁሉ ምህረት ሁሉም ጨርሰዋለች። እዛ 3 ቀን ሲቀረው 4 ቀን ሲቀረን ነው ይኸው እንትን የወረደብን። ስለዚህ በጣም እንዳሰብነው አልሆነም። ግን ይሄ የእግዚአብሔር ፈቃድ ስለሆነ የምንመኘው እንግዲህ እሷን ወደ መንግስተ ሰማያት እንድትገባና ለእኛም ደግሞ ለልጆቿም ለእኔም ጽናት እንዲሰጠን ነው የምንመኘው የምንለምነው ማለት ነው።
በጣም የእናቴ ተነግሮ አያልቅም። ያው ያረገችውም ለእኛ ብቻ አይደለም ለሁሉ ሰው ልዩ ነች።
ማለት በቃ የፍቅር ሰው ነች፣ ተግባቢ፣ ለሁሉ ሰው የምታስብ፣ ማለት ራሷን ምንም ነገር ውስጥ ከታ ራሷን አታውቅም። ሁሌ ራሷን አታስቀድምም በምንም ነገርና አንዳንዴ እንዲያውም እየቀለድኩ ለምንድን ነው ምህረት እንደዚህ የምትጠያት ምናምን እላታለሁ መስተዋት ጋር እያረኩኝ። ማለት በጣም ራሷን እንትን አትልም፣ በምንም ነገር ራሷን አታስቀድምም። ቤተክርስቲያን፣ ሌሎች ሰዎችን፣ ቤተሰቧን ብቻ ሳይሆን ማለት ነው የምታስቀድመው።
ከዛም ልክ ሻወር ወስዳ ደግሞ ስትወጣ ልክ አንተ ስትገባ ደግሞ ምን ታያለህ? ጸሎቶቹን እንደዚህ ተጸልዮት እንደምታያት በቃ ኢየሱስ ማርያም ዮሴፍ ብላ መስቀል አድርጋ በጣታቸው ሁሌ steam ኡ ላይ ልክ አሁን ህፃን ልጆች ልክ በረዶ ላይ ምናምን ሲጃጃሉ እንደሚያደርጉት ልክ እንደዛ እሷ ደግሞ ኢየሱስ ማርያም ዮሴፍ ብላ በስመ አብ ብላ ትሄዳለች።
በጣታቸው ይጽፋሉ።
ሁሌ ሁሌ ነው የምልህ። አንድ ቀን miss አድርጌው አላውቅም። መስቀል ተደርጎ ትወጣለች። ልክ ያ ነገር። ስለዚህ ገና የፈለገ አንዳንድ ጊዜ እኮ ማንም ሰው እኮ ሁሉም ነገር ላይ ደስተኛ ሊሆን አይችልም። ግን ያ ሁሉ መጀመሪያ ግን ቅድሚያ የምትሰጠው ከፊት ለፊቷ የሚጠብቃት ስራም ቢኖር ፈተናም ቢኖር ምንም ቢኖር መጀመሪያ መንገዱን ለማን ነው የምትሰጠው? ለእግዚአብሔር ነው የምትሰጠው መጀመሪያ። እና ቅደም ትላለች፣ እግዚአብሔር ቅደም ትላለች። በቃ ጸልያ መጸለያ ከጸለየች ምን ባለች ምናምን በኋላ ከዚህ በኋላ በሱ እጅ ነኝ ያለሁት ነው የምትለው።
Every በየወሩ 16 16 ቅዳሴ አለኝ አመት ሙሉ።
አመቱን በሙሉ?
አመቱን ሙሉ ቅዳሴ። የእህቶቼ 12 ሚካኤል ብላ እንደዚህ፣ የወንድሜም እንደዚህ፣ ሁሉ ወር አምስታችንም በየወራችን ሁሉ ቅዳሴ አለን።
አድማጭ ተመልካቾቻችን፣ ባለፈው ሳምንት ከወይዘሮ ምህረት ቤተሰብ ጋራ ስናደርግ የነበረውን ቆይታ እንደተደሰታችሁበት ተስፋ እናደርጋለን። በዛሬው ዕለት ደግሞ የክፍል 2 ፕሮግራማችንን ይዘን እንቀርባለን። ሁልጊዜም እንደምናደርገው ፕሮግራማችንን በቅዱስ ቤተሰብ ጸሎት እንጀምርና ሁለተኛውን ክፍል የወይዘሮ ምህረት ታሪክ ያለበትን ክፍል እንጋብዛችኋለን።
ጸሎት ወደ ቅዱስ ቤተሰብ። ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን። ወደ እናንተ በእምነት ልብ እንመለሳለን። የናዝሬት ቅዱስ ቤተሰብ ሆይ፣ የእኛ ቤተሰቦችም የአንድነትና የጸሎት ቦታዎች፣ እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን። የናዝሬት ቅዱስ ቤተሰብ ሆይ፣ ብዙ ቤተሰቦች ዳግመኛ ብጥብጥን፣ ጥላቻንና መለያየትን እንዳያዩ አድርጉልን። የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያግኙ። የናዝሬት ቅዱስ ቤተሰብ ሆይ፣ የቤተሰብን ቅዱስነትና ክቡርነት እንዲሁም በእግዚአብሔር ዕቅድ ውስጥ ያለውን ውበት እንደገና እንድናጤን አድርጉን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን ስሙ። አሜን።
አድማጭ ተመልካቾቻችን፣ ከቅዱስ ቤተሰብ ጸሎት ተመልሰን መጥተናል። አሁን በቀጥታ ወደ እንግዶቼ ይዣችሁ ገባለሁኝ። ባለቤታቸው የሰጡን ምስክርነት አለ። ልጆቻቸውም እንደዚሁ እንደሰማችሁት ትልቅ ነገርን ተናግረውናል። እንዲሁም ደግሞ በዚህ በቀኝ በኩል ያሉትም ደግሞ እህቶቻቸውም ደግሞ እንደዚሁ ስለ ወይዘሮ ምህረት ትልቅ ነገር ተናግረዋልና አሁን ደግሞ የቤተ ክርስቲያን ትልልቅ አባቶች ስለ ወይዘሮ ምህረት ምን ይላሉ የሚለውን ነገር ደግሞ እንመለከትና ካፍታ ቆይታ ተመልሰን እንመጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምህረትን የምናስታውሳት በትልቅ ክብርም ደስታም ነው እና በዚህ ዕለት ደግሞ እሷን ስናስታውስ ደስ ይለናል። ምክንያቱም ምህረት ወይም ወይዘሮ ምህረት በእምነቷ ጠንካራ የነበረች ጠንካራ ካቶሊካዊት እናት እንዲሁም ደግሞ ወገን የነበረች መሆኗን ሁላችንም እንመሰክራለን። በተለይ ደግሞ ለእመቤታችን ትልቅ ፍቅር ነበራት። ስለዚህ እዚህ ቁምስናም በመጣች ቁጥር ብዙውን ጊዜ የእመቤታችንን በዓላት በተመለከተ ሁል ጊዜ ታስቀድስ ነበረ። እንዲሁም ደግሞ ትጸልይ ነበረ። እሷ ራሷ እየመጣች የመቁጠሪያ ጸሎት በማድረስም ሆነ እንዲሁም ደግሞ ምዕመናኑንም በመምራት ትጸልይ ነበርና የቤተ ክርስቲያናችን በእውነቱ ትልቅ ምዕመን ነበረች እና በተለይ ደግሞ በፊት ጊዜ ዝግጅት በምታደርግበት ጊዜ ብዙ ነገርም ታማክረኝ ነበረ። የቤተሰቡንም ሁኔታ ታማክረኝና ጸሎት እናደርግ ነበር እና ከማረፏም በፊት ብዙ እቅዶች ነበራት። አስመራም ሄዳ የቤተሰቡን ፋርማሲ አስተካክላ ምን ብላ መምጣቷን ነግራኝ ነበረ። እንዲሁም በተለይ ደግሞ ልጇ ኖርዌይ ያለችው ተክሊል ማድረግ እንዳሰበችና እግዚአብሔር ይህንንም ተክሊል እንዲባርከው ጸሎት እንዳደርግም አሳስባ የነበረ ጸሎት አድርገናል። ከዛም ደግሞ ልክ ከተክሊሉ በፊትም ለምን መንበረ ታቦቱ አካባቢ ያለው መጋረጃ አይቀየርም በማለት ራሷ ለፍታ አሰፍታ ምን ብላ መታ እዚሁ እንግዳ ቤት ያንን መጋረጃ ጸሎት አድርገን ባርከን አሰቅላ እንዲሁም ደግሞ የተክሊሉንም ነገር ሁሉንም መስመር ካዘጋጀች በኋላ ነው ያ ሁሉ ዘመድ ተሰብስቦ ዝግጅት እያደረገ እያለ ነው የታመመችው። ስትታመም ሁላችን የደነገጥነው። ምክንያቱም ምንም እንኳን ሌሎች ሌሎች ህመሞች ቢጫጫኗትም በህይወቷ ለዛ ለተክሊሉ የነበራት ዝግጅት ጤናማ ሆና ነው ያየናት። ጤናማ ብቻ ሳይሆን ደስተኛም ነበረች እና ግን ሆኖም የእግዚአብሔር ፍቃድ ይሁን ነው የምንለው እና ቤተሰቡም ከብዙ ቦታ ላይ ከልዩ ልዩ ሐኪሞች ጋር በማቅረብ ከዛ ከኮማ ውስጥ የምትወጣበትን መንገድ ጥረት አድርገዋል። ሐኪሞችም በራሳቸው መንገድ ጥረት አድርገዋል። ሆኖም ፍቃድ ይሁን ነው የምንለውና የእግዚአብሔር ፍቃድ ይሁን ነው የምንለውና በኋላ ላይ በዛው ኮማ ውስጥ እንደገባች በዛው ነው እግዚአብሔር ወደ እርሱ የጠራት። እንግዲህ የሚወደውን እግዚአብሔር ይጠራል፣ የሚወደውን እግዚአብሔር ይወስዳል፣ ያገለገለውን እግዚአብሔር ወደ ራሱ ይወስዳል እና ለቤተሰቡ ደግሞ አሁን በእግዚአብሔር ቤት ሆና በመንግስተ ሰማይ ሆና ለሁሉም የምትጸልይ እናት አግኝተናል። ለቤተሰቡ ብቻ ሳይሆን ለቤተ ክርስቲያናችን እንዲሁም ደግሞ ለዝቁምስና ለልደታ ማርያም ትልቅ ጠበቃ አግኝተናል ማለት እንችላለን በመንግስተ ሰማይና በዛ ነው እኛ የምንጽናናው።
አሁን እንግዲህ ነሐሴ ይመጣል። ነሐሴ ላይ ሲመጣ ሁል ጊዜ እኛ ወይዘሮ ምህረትን የምናስበው ፍልሰታ ጾምን መጾም ብቻ ሳይሆን በተከታታይ መጾምና እንዲሁም ደግሞ በመጨረሻ ላይ የዚህን የፍልሰታ ጾም ስናደርግ እሷ ራሷ በዜማ እየመራች ምእመኑን ታጸልይ ነበረ እና ሁልጊዜ በዚህ እናስታውሳታለን። አሁንም በመጪው ፍልሰታ እመቤታችን ቅድስት ድንግል ማርያም እናታችን የእሷም እናት የሆነችው እሷን ያው በልጇ የማን እንድታስቀምጥልን ቤተሰቦቿን ደግሞ ከትልቅ ጀምሮ እስከ ትንሽ የልጅ ልጆችንም ጨምሮ እግዚአብሔር እንዲባርካቸው እንድንጸልይ አደራ እላለሁ። በዚህ መንፈስ ለቤተሰቦቿ እንዲሁም ለባለቤቷ፣ ለልጆቿ፣ ለዘመድ፣ ለወዳጆቿ ሁሉ እግዚአብሔር እናንተን ያበርታችሁ። እሷን እሱ ስለወደዳት ወደ ራሱ ወስዷታል። ግን የሁላችን እናት ሆናለችና ምህረት በእግዚአብሔር ቤት ትልቅ ቦታ ያገኘች እናት ናት። ምክንያቱም በሕይወቷ መስክራለችና እምነት ከቤተሰቦቿ ከአያት ከቅድመ አያት የያዘችውን እምነት ኖራ እስከ መጨረሻው ድረስ በእምነቷ ጸንቷ የኖረችና ለሁሉ ደግሞ አገልጋይ የነበረች እናት ናትና እኛም ከእሷ እንድንማርና በእምነታችን እንድንጸና፣ ሰውን ሁሉ እንድናከብር፣ ሰውን ሁሉ እንድንወድ፣ ለሰው ሁሉ ክብር እንዲሁም ደግሞ ድጋፍ እንድንሆን አስተምራናለች እና ያንን የእሷን ትምህርት እንድንቀጥል አደራ እላለሁ። ቤተሰቡን ሁሉ እግዚአብሔር ይባርከው። በተለይ ደግሞ ሀገራችንን ኢትዮጵያን ሰላም ያድርግልን፣ ጦርነትን፣ ግጭትን ያስወግድልን፣ ጎረቤቶቻችንን በሙሉ ኤርትራን፣ ሱዳን፣ እንዲሁም ሶማሊያ፣ ኬንያን፣ ኡጋንዳን፣ ጅቡቲን ሁሉ ሰላም ያደርግልንና ይህች የሰላም መሰረት የሆነችው እመቤታችን ቅድስት ድንግል ማርያም የሰላም ንግሥት የምንላት ሰላምን እንድታሰጠን እንድንጸልይ፣ በተለይ ደግሞ በመጪው ነሐሴ የፍልሰታ ጾም ጊዜ ምህረትንም እያስታወስን ለቤተሰቧንም እያስታወስን ሀገራችንንም እያስታወስን እንድንጸልይ አደራ እላለሁኝ። የእግዚአብሔር ስም የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ወይዘሮ ምህረት ለታመሙት ሰዎች ፈጥኖ ደራሽ ነበረች። ቄሶች ይሁኑ አሮጊቶች፣ ሲስተሮችም ይሁን በቤትም ይሁን በሆስፒታል ደራሽ ነበረች። በጸሎት ትተጋ ነበር። የጸሎት ሰው ነበረች። የአምልኮ ሰው፣ መሪ፣ አስተማሪ፣ ዘማሪ ሁሉ ነበረች። እንደ ቄስ መንበረ ታቦት ወጥታ አልቀደሰችም እንጂ ሌላ የቀራት ነገር የለም። እማማ ግምጃ ከቀበና እስከሚመጡ ሽማግሌ ናቸው የረፍዳቸውና እዛ ላይ ሲደርሱ ጥርጊያው አካባቢ አይ እማማ ግምጃ ረፍደዋል እኮ ቅዳሴ ሰው ተበትኗል ምናምን ሲሏቸው የምህረት ቅዳሴ አለ፣ የምህረት ቅዳሴ አለቀ ይሉ ነበር። ይገርማል። አዎ ቅዳሴ ይሉት ነበር የእሷ ጸሎት። ባላሰብነው ባልጠረጠርነው በድንገት በማርያም ጉንበት ዋዜማ እናት ካርድ የልጅዋ የሰርግ አድላ በትና ስታበቃ እንግዲህ የቃል ኪዳን ማዕድ በልጇ ሰርግ ተገኝታ እልል ልትል ስታስብ ነይ ያንቺ ነይ ብሎ እግዚአብሔር በማይመረመር ምስጢሩ አፋፏን ዘጋት፣ ዓይኗን ዘጋት። ወደ ሆስፒታል ገባች። ከዛ በኋላ አልተገናኘንም።
ጌታ ሆይ ትላለች፣ በሰማይ ካለ አንተ ማን አለኝ? በምድርስ አንተን ካገኘሁ ሌላ ምን እሻለሁ? በምድር ከሱ ጋር ኖራለች፣ በሰማይም ከሱ ጋር እንደምትኖር ይህ ትመሰክር ነበር። ስለዚህ ቅዱስ ጳውሎስ እውነቱ ነው። እኔ ጉዞዬን ትግሌን ጨርሻለሁ፣ አሁን መሄዴ ነው። እግዚአብሔር ለእኔ ያዘጋጀልኝ ዘውድ ለመቀበል ብሎ የተናገረው ትክክል ነው ቅዱስ ጳውሎስ እያለች የምትመሰክር ነበረች።
ወይዘሮ ምህረት በዚህ በካቴድራል ልደታ ማርያም ቁምስና ካሉት ምዕመናኖች፣ ካሉት እናቶች፣ ካሉት መንፈሳዊ ማህበራት ውስጥ አንድ እውነተኛ የሆነ እናት ነበረች። እንዲሁም ደግሞ የብዙ ነገር አስተማሪ ነች። በተለይ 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 የጸሎት መንፈስ አስተማሪ፣ አስተማሪ በህይወት፣ አስተማሪ በተግባር፣ አስተማሪ በቃል፣ አስተማሪ በኑሮ፣ አስተማሪ በአካሄድ፣ በሁለመና መንፈሳዊነትን የምታስተምር እናት ነበረችና ከሷ የምናገኘው በረከት ብዙ ነው። በዛም ምክንያት ነው የጸሎት መንፈስ በጸሎተኝነት ጸሎትን አርጋ የማትረካው፣ አትረካም። ጸሎት አያረካትም፣ አያጠግባትም። ጸሎት ትጸልያለች። ስትጸልይ ጸሎት እንግዲህ ለራሷ ብቻ አይደለም የምትጸልየው፣ ለልጆቿ ብቻ አይደለም የምትጸልየው፣ ለማህበሩ፣ ለአገሩ፣ ለዓለም። እሷ እጅ ላይ ያለው መጽሐፍት፣ በእሷ እጅ ላይ ያለው መጽሐፍት ለምን ለምን እንደምትጸልይ ምስክርነት የሚሰጥ ነው። በየቦታ የተለያየ ምልክት አድርጋ የተለያየ ለዓለም፣ ለሞቱት፣ ለሕያዋን፣ ለትዳር ላደረጉ፣ ለወጣቶች፣ ለእናቶች፣ ለአገር፣ ለአገር ሰላም፣ ለሁሉ የምትጸልይ ትልቅ እናት ነበረች። አጥተናል። እውነቱን ለመናገር እናዝናለን። በስጋ እይታ ስናስብ በማጣታችን እናዝናለን። ወይዘሮ ምህረት እንግዲህ መንፈሳዊ ሕይወቷ ብሱል ስለነበረ እሷም ራሷ ስትናገር እንደነበረው ከወላጆቿ ያገኘችውን በአግባቡ ኮትኩታ ያሳደገች በመሆኗ ያ ጸሎተኝነቷ፣ ያ መንፈሳዊነቷ እጅግ በጣም ትልቅ ነበረ። ለስጋ ከማሰብ ይልቅ ለመንፈስ አስብ የሚለውን፣ የሰማይን ጽድቅንና መንግስትን ፈልግ፣ ሌላ ተጨማሪ ነው የሚለውን፣ የዓለም የስጋ እንዲሁም ደግሞ ሌሎች ነገሮች ሁሉ ተጨማሪዎች መሆኑን የተገነዘበች እናት ነበረችና በዚህም ምክንያት እሷ ዋናውን ዋናውን ለማገልገል እጅግ በጣም ቁርጠኛ በመሆን በዚህ በአገረ ስብከታችን ይሁን ከሀገረ ስብከታችን ውጪ ባሉ ቤተክርስቲያኖች የእሷ ቁምስና ይሄ ካቴድራል ልደታ ማርያም ነው። በመዝገብ ደረጃ ለእሷ ሁሉም ቁምስናዎች ቁምስናዋ ነበረ። በተለይ ቅዳሴ ለማስቀደስ፣ ለልጆች ቅዳሴ ለማስቀደስ፣ ለሞቱት ቅዳሴ ለማስቀደስ፣ እንዲሁም ለታመሙት ቅዳሴ ለማስቀደስ፣ ለተቸገሩት ቅዳሴ በማስቀደስ ሁልጊዜ ንግግሯ፣ ጉዞዋ፣ አካሄዷ በሙሉ ከእግዚአብሔር ጋር ነበረ። ይህ ነገር ለእኛ ለምእመናን፣ ለእኛ ለእግዚአብሔር ልጆች ብለን የክርስቶስን ፈለግ ለምንከተለው ሰዎች ትልቅ አብነት፣ ትልቅ ምሳሌ፣ ትልቅ መሰረት የሆነች እናት ነች ወይዘሮ ምህረት። ምክንያቱም እኔ በተለይ ከሁሉም ከምንም ጊዜ በላይ እጅግ በጣም ውስጤ ያዘነው ለእመቤታችን ቅድስት ድንግል ማርያም የማሰናበቻ ቬሎ ገዝታ መቁጠሪያ ከእጇ መቁጠሪያ ከአንደበቷ የማይለይ በመሆኑ ለእመቤታችን የመሸኛ የመጨረሻ ቬሎ ገዝታ ነው። ለአንድ ትዳር ለምታደርግ ሴት ልጅ ቬሎ ወይም ማለት የሰርግ ልብስ እንደሚያለብሱት ለእመቤታችን ቅድስት ድንግል ማርያም የመሰናበቻ ቬሎ ሳይቀር ገዝተ ነው ከዛ በኋላ ወደ ራሷ ወደ እመቤታችን ቅድስት ድንግል ማርያም እንዲሁም ደግሞ ወደ እግዚአብሔር ልዑሉ የሄደችው።
አድማጭ ተመልካቾቻችን፣ እንግዲህ ስለ ወይዘሮ ምህረት የቤተ ክርስቲያናችን ታላላቅ አባቶች የሰጡትን ምስክርነት ደግሞ ተመልክተን ተመልሰናል። እንግዲህ በመጀመሪያው ክፍል ፕሮግራማችን ላይ እንዳያችሁት ከሆነ እንግዲህ ወይዘሮ ምህረት እንግዲህ ያልነኩት የጸሎት ክፍል የለም፣ ያላስተማሩት ነገር የለምና መለኮታዊ ምሕረትን አይተናል፣ ቅዳሴን አይተናል፣ የመቁጠሪያ ጸሎትን አይተናል። በንስሐ ቦታ ላይ ስላሉ ነፍሳት የሚያደርሱትን ጸሎት ብቻ ያላደረጉት ነገር የለምና ብዙ ነገሮችን በሕይወታቸው እንዳሳለፉ ከልጆቻቸው፣ ከባለቤታቸው እንዲሁም ደግሞ ከእህቶቻቸው ይህን ሁሉ ሰምተናልና አድማጭ ተመልካቾቻችን ከወይዘሮ ምህረት ቤተሰብ ጋር የነበረን ጭውውት በዚህ አላበቃም። አሁን የሻይ የቡና እረፍት እናደርግና ተመልሰን ጨዋታችንን እንቀጥላለን።
ዝጎድለኒ የብለይን ኣብ ልሙዕ ሸኻ የውዕለኒ ኣብ ዝዓርፈሉ ማይ ይመርሓኒ። ንሱ ንነፍሰይ የህድኣ፣ ሓድሽ ሓይሊ እውን ይህበኒ። ንሱ ንነፍሰይ የህድኣ፣ መንገዲ ጽድቂ ይመርሓኒ። በትርኻን ምርኩስካን የጸናንዓኒ። በትርኻን ምርኩስካን የጸናንዓኒ። ንስኻ ምሳይ ኢኻ እሞ ብሩባ ሩባ ድነ ሞት እኳ እንተኸድኩ። ንስኻ ምሳይ ኢኻ እሞ ብሩባ ሩባ ድነ ሞት እኳ እንተኸድኩ፣ ክፉእ ኣይፈርህን፣ ክፉእ ኣይፈርህን፣ ክፉእ ኣይፈርህን፣ ክፉእ ኣይፈርህን።
ንስኻ ኣብ ቅድሚ ጸላእተይ
አሁን ደግሞ በህይወት ዘመናቸው ደግሞ እንግዲህ ሀዘን ውስጥም ብትሆኑ በሀዘን ጊዜ የሚያሳልፋችሁም ቢሆንም እንግዲህ የሚያስደስት፣ የሚያዝናና፣ የሚያስቅ ገጠመኝ ይኖራቸዋል ብዬ አስባለሁ። ምክንያቱም ወይዘሮ ምህረት የቤተሰብ ሰው ናቸውና የማህበረሰብ ውስጥም እንደዚሁ ያሉ ሰው ናቸውና ከመጀመሪያ ልጃቸው ልጀምርና እስቲ በዛ በኩል እንደው ፈገግ የሚያደርግ ነገር፣ የሚያስቅ ነገር እንደው ያሳለፍሽው በልጅነትሽ ስለ ወይዘሮ ምህረት ስለ እናትሽ እንደው አንዳንድ ነገር ብትይን።
ማማ ከሃይማኖቱም እንትን ብቻ ሳይሆን በጣም ተጫዋች፣ ሳቂታ፣ በጣም የምትቀልድ ሰው ነች። በጣም ያው ነበረች። በጣም ነው ጨዋታ የምታውቀው። እኛ ሁሌ እንትን ስንል የምትስቃቸው እልልታዋ አሁን እልልልል ለማለት ራሱ እንደሷ ቅልጥ ነው የምታደርገው ቤተክርስቲያኑ ማለት ነው። የፈለገ በዓል ቢኖር የእሷ እልልታ ታዋቂ ነው። በጣም ነው እልል የምትለው ማለት ድምጿ ሁሉ ታዋቂ ነው። በጣም የምታደምቀው ቤተክርስቲያኑ ማለት ነው። እኔ አሁን ጩጬ እያለን ራሱ አሁን ቤተክርስቲያን ለመሄድ ወይ የሆነ ቦታ መኪና እንኳን ውስጥ አስገብታት ሁሌ የምትላቸው ነገሮች አሉ። አሁን መንገድን ሁሉ ለእግዚአብሔር ስጥ እያልን ነው
መንገድን ሁሉ
እንደ መፈክርም
የምንሄደው። አዎ፣ ሁሌ ስትነሳ ሞተር ስታነሳ እኛም አብረን ስጥ ስጥ እንላለን ከኋላ ሆነን። ይሄ መቼም በቃ አሁን still አሁንም መንገድ ሁሉ ለእግዚአብሔር አደራ ስጥ በቃ ብለህ የምትወጣበት ስትል ነው። መኪና ስታነሳ ሁሌ እንደዛ ነው የምትለው። እኛ አሁን በዛ እንትን ስተተቀረጽን ሁሌ አሁን ስጥ ስንል እኛም መንገድ ሁሉ አደራ ሁሉ ትጠብቀናለች። ስጥ እንላለን እኛ ከኋላ ማለት ይሄ ሁሉ ትዝታ አለና በቃ ሁሉ ነገሯ እውነት በጣም እኔ እንጃ በቃ ሁሉም ከሁሉም ያለችበት ነው።
ሁሉንም አመዛዝነው ነው የሚኖሩ።
ሁሉንም አመዛዝነው ነው የምትኖረው። እንዳንተ እንደ ጸባይ ነው የምትይዘው። ሁሉንም ሰው ሳቂታ ነች። አንድ ቀን ከፍቷት አያውቅም። ተጫዋች ነች በጣም ማንንም አሁን አንድ የተተዋወቀችው ሰው በደንብ ነው የምታወራው። በቃ እንደምታውቀው ሰው ነው የምትሆነው። በጣም በቃ ሳቋ ይሄ ቀልዶች አሏት። ሁሌ መሀል ላይ ጣል ጣል የምታደርጋቸው ሁሌ እንትን ነች። በቃ በጣም እንግዳ ተቀባይ ነች። እንግዳ ስለምትወድ ማንም ሰው ሲመጣ ቁጭ አትልም። በቃ እንዲህ እንዲህ ስትል በቃ ይሄ ሁሉ ትዝታ አለ። ያው ፍቅር ነች። የፍቅር ሰው ነው። ፍቅር በቃ ከሷ ላይ ፍቅር ትልቅ ፍቅሩ ነው። ፍቅሩን አሳይታናለች።
ላያቸው ላይ የታየ ነገር
በቃ ላያቸው የታየ ነገር ነው። በቃ በጠቅላላ ፍቅር ይገልጻታል። በቃ ለእኔ እሷ ናት የምለው።
እዚህ ፎቶግራፋቸው ላይም ሳይም በጣም አሳሳቃቸው አይናቸው ሁሉ ነው የሚስቅ የሚመስለውና እውነት ነው የተናገርሽው።
ሁሌ
እና መጀመሪያ ግን መስሎኝ የነበረው እንዴት ነበረ ይሄ የእምነት ሰው፣ አዎ ተሰለፉ፣ በዚህ ጋር መግባት የለም፣ በዚህ ጋር ውጡ የሚሉ ነበር የመሰለኝና
በጣም Serious ሰው። መጽሐፍ ቅዱስ እንኳን ስትጠቅስ ምንም ስትል ለእኛ እንትን እንዳይሰለች አድርጋ ነው የምታስተምረን። በጣም በዋዛና ሁሉ ነገር አሁን እንትን ስትል ሁሉ ነገር ለበጎ ነው ምናምን ስለምትል ይሄ ሁሉ ስትሆን የሆነ ነገር ስትል በቃ የሆነ የምታስገባቸው ነገሮች ለአንተ ውስጥ ይቀረጻሉ።
መፈክሩም አለ ሁሉም ነገር።
መፈክሩ በቃ አስበው ሁሉ ነገር እንደዛ ነው። ሁሉ ነገሯ እንትን ነው እና በዚህ በዚህ ነው የምታስተምር። መቁጠሪያ ስታደርግ እንደዚህ ነው። አንድ ማማ እንደዚህ ቸግሮ ቆይ ቆይ አሁን ጸሎት ይደረጋል መቁጠሪያ አለ ምናምን በቃ ይሄ ያለ አይደል ይሄ በራሷ እንትን ነው እንጂ ምንም በቃ እኔ እንጃ በጣም የሚገልጻት ነገር ይከብዳል በጣም እሷን።
በጣም ደስ የሚል ነው። በጣም ደስ የሚል ይሄ ማወቃችን። ወደ ዶክተር ኒያት እንሂድና እስቲ አንቺም ታላቅ እህትሽ በጣም የሚገርም ነገር ነው እየነገረችን ያለችው እና እስቲ አንቺ ደግሞ ምንድን ነው ገጠመኝሽ?
እኔ ማለት ያው ከማማ ጋር ያው እሷ እንዳለችው ነው እና እኔ አንዳንዴ እንዲያውም ሰው ራሱ ምን ይለኛል እላለሁ። ታች ቁጭ ብለን ዳስ በነበረበት ሰዓት አንዳንድ ነገሮች ትዝ እያሉኝ ይስቅ ነበረ። የምታረጋቸው ነገሮች፣ የምትሰራቸው ነገሮች ጓደኞቼ ራሱ እያስታወሷት የሚስቁት ነገር አለና ጂንካም አሁን እኔ ለምሳሌ ገና ከጥቁር አንበሳ ስጨርስ ጂንካ ነው የሄድኩት። አብራኝ ነው የሄደችው። ማለት ማንም እናት የኔ batch ሄዶ አያውቅም። አብራኝ ሄዳ 15 ቀንም 3 ሳምንትም ከሁሉ ሰው ጋር አለማምዳኝ ቤተክርስቲያኑን እንዳቅ ሁሉን ነገር አገሩን እንዳቅ እንደዛ ነው የምታደርገው እና ጥቅስ ከማወቅም ባለፈ እኛ ጥቅሶችን የምናውቀው እሷ በምትነግረን ነው። ለምሳሌ ቀናቶችን እንድናቅ ለምሳሌ ልበ ኢየሱስ ምናምን ማለት ነው ከልጅነታችን ጀምሮ ቀድሞ ያወቀ ሰው ይሸለማል ምናምን ስለምትለን ቀኑን ለማስታወስ በጣም ነው የምንጠራው። እና ገና ሕፃን ሆኜ እኔ ትዝ ይለኛል አራተኛ ክፍል ወይ አምስተኛ ክፍል ይመስለኛል። ደግሞ ማለት ከመንፈሳዊም እንትን ባለፈ ደግሞ በማላስበው የሆነ ትምህርት እየተማርን class ውስጥ ቁጭ ብዬ አንኳኩታ አልጠበቅኩም እሷ ትሆናለች ብዬ የልጄ ልደት ነው ብላ መጣች። በጣም ነው የደነገጥኩት። ይዛ የመጣችው አምባሻ ክፍል ውስጥ ቁጭ ብለን ማለት በቃ የማታስበውን ነገር ታደርጋለች እና በጣም ነው ህይወቷን የሰጠችን ለኛ ማለት ነው።
ክፍል ውስጥ ቁጭ ብለሽ?
እና ምንም እንትን የምትለው ነገር ሁላ አይደለም በቃ ይሄ እና እንዳልኩ ነው ደግሞ በቃ ሁሉ ነገር share የምናረጋት ነገር እኔ አሁን ለምሳሌ በጣም በሆነ ሰው እንኳን ብወዛገብ በትዳር በምናምን እንኳን በነበረው እንትን እስኪ ማማ እንደ ይሄን ሰውዬ እስኪ እዩ ምናምን ያልኳት ጊዜዎች አሉ። እህቶቼ ራሱ ደንግጠዋል። ታናሼን ስነግራት ማለት በቃ ማለት የምደብቃት ነገር የለም እና ስለማንደብቃት ለምንም ነገርም አንጓጓም ከእሷ ጋር ሁሉን ነገር share ስለምናደርገው ስለምትነግረን የነበረው ስናድግም የሆነ ነገር ለመሆን አልጓጓንም። በቃ ማለት አላማ እንዲኖረን አድርጋናለች። ለሆነ ነገር እንዳንስት፣ ምክንያቱም ከእሷ ጋር ነው ሁሉን ነገር share ስናደርግ።
ወደ ጎን የምታዩት ነገር የለም ወደፊት ነው።
አልነበረም። በቃ ከእሷ ጋር በቃ አላማህን share እንትን ማድረግ በቃ ይሄ ነገር ነው የነበረውና እንደዛ ነው እኔ የማስታውሰው እንግዲህ።
ስለዚህ ክፍል ድረስ አምባሻ መጥቶልሻል ማለት ነው።
አምባሻ መጥቶልኛል እንግዲህ።
በጣም ጥሩ። ኤርሚያስ ምን ትላለህ ስለ እናትህ?
ስለ ማማ ስላደረገችው በእሷ ምክንያት ተአምሮች ስለተደረጉ ግን መናገር ስለምፈልግ ነው።
ደስ ይለናል በጣም።
ሁለት አጋጣሚዎች ማታ አሁን ብዙ አሉ እውነት ለመናገር ግን ሁለት አጋጣሚዎች ትዝ ስላሉኝ ነው ጭንቅላቴ ላይ። አንድ ያሳቀኝ፣ አንድ የሚያስቀው part መኪና ገጭቷት መኪና ገጫትና ሁሌ ማማ ሁሌ ሁሌ ነው የምልህ። አሁንም ስነግርህ እቤት ከቤተክርስቲያን ልትሄድ ስትል ጸበል አድርጋ የምትወጣው ሁሌ ቤቱ።
ቤቱን በየቀኑ
ሁሌ በየቀኑ ጸበል ተረጭቶ የሚወጣው ሁሌ ጸበል ይዛ ትመጣለች። ከቤተክርስቲያን ስትመጣ ልክ ጠዋት ስትወጣ ከቤት ጸበል ተረጭቶ የምትወጣው ከቤተክርስቲያን ትሄዳለች። ልክ ስትመለስ ጸበል ይዛ የምትመጣው እና ጸበል ትረጫለች። ልክ ቤት ልክ መኪና ውስጥ ስትገባም ጸበል ትረጨዋለች። ሁሌ ይሄ የተለመደ ነው። ልክ አሁን ለአንዳንድ ሰው አሁን ሲገርም እንዴት ሁሌ ቤት ይረጫል ሊል ይችላል። ግን የዚህ አጋጣሚ ስለገረመኝ ነው። ረጭታው ሄዳ ገጭታው ከዛም ጎረቤት ነበር የገጫት መኪናው ገጭቶ ተደፍጥጦ ከዛም ልክ አሁን ስነግርህ ራሱ ለራሴ ራሱ ይገርመኛል እንዴት ይሆናል እያልኩኝ ለራሴ። ከዛም መጣ ሰውየው መጣና በቃ ተገጭተሻል መኪናሽን እና ይቅርታ እና የሚወጣውን ለጋራጅ አሳይተን የሚወጣውን ወጪ እንዳለ እችላለሁ እንውረድ አላት። ሲወርድ መኪናው ተስተካክሎ ነው የጠበቃት። እየቀለድኩኝ አይደለም፣ የምሬ ነው፣ በእውነት ነው የምላችሁ።
በተአምር ማለት ነው።
በተአምር መኪናው እንዳለ ተስተካክሎ ነው የጠበቀው። ከዛም ደነገጠ ሰውየው፣ እንዴት ይሆናል ምናምን ነገር አለ። አይ ሁሌ ስወጣ ጸበል ነው፣ ጸበል አድርጋ መኪናው ላይም ጸበል አድርጋ የምትወጣው። የሚገርም እኔም ስለሚገርም አሁን ሳወራው ራሱ አሁን ላያምን ሰው ይችላል ምናምን ነገር፣ ግን የሆነው አጋጣሚ ስለምነግርህ ነው። ሁለተኛ አጋጣሚ ደግሞ የምነግርህ ይሄ የሚያስቅ ሳይሆን በራሴ ላይም እኔ ብዙም ሕፃን ስለነበርኩ አላስታውስም፣ ግን ያጋጠመው እኔ ላይ ነው። የምንድን ነው ከዛም ባለፈው ዕለት ራሱ አባ ተክላብም ደገሙልኝ። ትሞታለህ ተብዬ ነበር ሕፃን እያለሁ አተርፍም ተብዬ ነበር ወደ 6 ዓመት 5ኛ ዓመት እያለ ማለት ነው። ከዛም በቃ ዶክተሩም በቃ ተዘጋጁ፣ በቃ እሱ በህይወታችሁ አይኖርም ተዘጋጁ ይባላሉ ማለት ነው። ሁሉም ቤተሰብ ይናገራቸዋል። ማማ ግን ልጄ እንደዚህ አላረገውም ታያላችሁ ይድናል ብላ ቤተክርስቲያን ትሄዳለች። እስቲ እኔ ታምሜ ሆስፒታል ተኝቼ ቤተክርስቲያን ትሄዳለች። ቤተክርስቲያን ትሄድና ተደብቃ ልክ አይደለም ግን በቃ ለእሷ እምነቷ ምንድነው at least ልጄ በስጋ በእግዚአብሔር ስጋና ደም እንደሚድን አውቃለሁ ትልና እዚህ ውስጥ ከተዋለች። እዚህ ውስጥ ከተዋል። እዚህ ውስጥ ከትና ቁርባን ትንሽ ከራሷ ታወጣና እዚህ ውስጥ ከተዋለች።
ራሳቸው ከወሰዱት ውስጥ
ከራሱ ከወሰዱት ውስጥ ትወስድና እዚህ ውስጥ ትደብቃለች። ከዛም አንዳንድ ነገሮች ሲያጸሉኝ አሁን ልክ ከዳንኩኝ በኋላ ሲያጸሉኝ አባ ተክላ መጥቶ ሲያንበረክኩኝ ትዝ ይለኛል። ግን የዛ ሰዓት ላይ ሲደረግ እኔ conscious ም ስለሌለኝ ትዝ አይለኝም። ግን ይሄ ነገር ብዙ ሰውም ስለሚዳግም ራሷም ስለነገረችኝ አባ ታምራት አባ ተክላብም ባለፈው ዕለት እንዲህ ታደርግ ነበር ትዝ ይልሃል ወይ አሉኝ። እኔ ትዝ አይለኝም። ተወስደውና ሆስፒታል በተኛውበት ተደብቃ ትሰጠኛለች፣ እንደወስዶ ታደርገኛለች። ይሞታል የተባለው ልጅ ድኖ አሁን እንደምታየኝ ሆኛለሁ በቅዱስ ቁርባን ማለት ነው። አሁን እንደምታየኝ ከዛም ዶክተሮቹ አላመኑም። እንዴት ነው ይሆናል የተባለው? ተዘጋጁ ነበር የተባሉት። እንዴት ተረፍክ ነው የተባለው? ይሄ በትክክል በቤተክርስቲያን የዳነ ነገር ነው። በቤተክርስቲያን ይሄ ነገር ትልቅ ነገር፣ አንዳንድ ጊዜ ልንተዋቸው የማንችላቸው ነገሮች አሉ። ቤተሰብ ሁሉም መስማት ያለበት ከወላጅ ጋር ሁሌ ጥምረት መፍጠር አለበት ህፃን።
እኔ እውነት ለመናገር አቋረጥኩ እንጂ እኔ አሁን እንደዚህ አይነት ታሪኮችን ቅዱሳን ተብሎ በቅዱሳን መጽሐፍት ላይ የማነበው አይነት ነገር ነው እየነገርከኝ ያለውና
በራሴ ላይ ስላጋጠመ ነው የምነግርህ። የራሴ ህይወት ስለሆነ ነው የምነግርህ።
በጣም የሚገርም ነው።
ብዙ እኔ ብዙ ነገሮች ስላጋጠሙኝ ነው። ከነዚህ ውስጥ ግን አሁን ጭቅላት ብልጭ ብልጭ አንዳንድ ከዛ በኋላ አንድ ጊዜ ልክ አሁን ገናም ስለሆነ በኋላ ላይ እየመጣ እየመጣ እንደሚመጣ እናውቀዋለን። ግን ብዙ ተአምራት ላይ በማማ ላይም ስላየ ነው ይሄ ነገር መነገርም ስላለበት መወራትም ስላለበት Just simple simple thing።
እውነት ነው።
አሁን እኮ ለአንተ እኮ ጸበል እንደዚህ አሁን ዳነርስ በየቀኑ እንዴት አሁን ለምሳሌ ብዙ ጊዜ የሚረጨው እኮ ካህናት ተጠርተው ምን ተደርገው በየአመቱ ወይም በየስድስት ወር እንዲረጭ ነው የሚደረገው ቤቶች አይደለ? ካህናት ተጠርተው። ማማ ግን ሁሌ በቃ ቤቱ ሳይረጭ አትወጣም። ሁሌ ጸበል ቤቱ ሳይረጭ ቤቱ አይወጣም፣ ከቤት አትወጣም። ሁሌ ታያታል እንደዚህ ረጭታ ትወጣለች። በቃ ከዛ በኋላ በቃ ከዚህ በኋላ ሰጥቼዋለሁ ለራሱ እሱ ነው የሚቀበለኝ ነው የምትልህ። ራሱን የእሱ መንገድ ነው የምትልህ። የሚሆነውም ደግሞ ታያለህ። እንደዚህ ከግጭት ላይ አስቡ፣ ሰው ተገጭቷልና ድኖ መኪና ራሱ የሚያክል አስበው፣ መኪና የሚያክል ነገር እንዲህ ተርፎ ስታየው ምንድን ነው ተስተካክሎ ስታየው እና አሁን ራሱ AI ተስተካክሎ ምንድን ነው ብለህ የምታምነው ራሱ ሰው አያምንም።
የተገጨ መኪና ተስተካክሎ
እንደዚህ ነገር ስትነግረው
ላመነ ነው የሚገባው
ለፊልም ነገር ምናምን ነው የሚመስላቸው። እንደዚህ የእውነት ስለሚያጋጥሙ የነበረ ነው። በማማ ብዙ አጋጣሚዎች አሉ። ብዙ ነገሮች መነገርም ያለባቸው ነገሮች አሉ። ሁኔታው ስላልሆነ አሁን በቃ ትንሽም ከለቅሶም ትንሽ ስለወጣ ምናምን ተብሎ ነው እንጂ ብዙ ነገሮች አሉ የማማ ለዛ ነው።
ኤርሚያስ በጣም ነው የምናመሰግነው። አቶ ኢሳያስ ወደ እርስዎ ልመጣ ነው። እንግዲህ እዚህ ፒያሳ ነው ቁጭ ያልነው፣ እንግዲህ አራዳ ነን ያለነው እና መቼስ የሚያስቅ ገጠመኝ አይጠፋም ብዬ ነውና ከወይዘሮ ምህረት ጋራ እንግዲህ ረጅም ዘመን አብራችሁ ከ40 ዓመት በላይ።
ብዙ እንኳን እንትን የለኝም፣ ግን ሊሊያ ያለችው ቅድም የመኪና ምናምን ስትስነሳ ይሄ ስንጋባ እኔ fresh ነበርኩ almost። ስለዚህ መኪና አልነበረን። በዛ ትንሽ ጊዜ በኋላ ፊያት፣ አሁን ያሉ መኪናዎች እነዚህ ፊያት H የሚባሉ ነበሩ ድሮ፣ አሁን ጠፍቷል። እኔ አሁን እሷ ስትመጣ ከእኔ በፊት driving license ነበራት። እኔ መኪና መንዳት እችላለሁ፣ ግን driving license የለኝም። አንድ ጊዜ ትራፊክ ያዘኝና ከተማ ስንወጣ ከፋርማሲ አሁን ከዛ ቀልድ ለማጣ ብዬ ነው ስለ ሁሉ ጊዜ ስለምታስታውሰው። አሁን በኋላ ምን መጣ፣ እኔ ከሩቅ ሳየው መጣ መጣ ብዬ እወርዳለሁ።
ከመኪና ወረዶ ትራፊክ ሲመጣ
እሰጣታለሁ። ወደ ዞሮታ ወደዚህ ትመጣለች።
እሳቸው
አሁን ምን ያዘች እሷ እንደው ለእኔን ማስፈራራት፣ ልክ መኪና እዛ ስትሄድ ለመንዳት ስለፈለገ በጣም ይኸው አለ አለ ትለኛለህ። በሩጫ ወርዳል። ምክንያቱ መኪና ልይዝ አልችልም። ስለዚህ እንደዚህ ያለ አለፈና ያ መኪና እንደዚህ ያለ ተለማመጥኩ።
እሳቸውን ተክተው እሳቸው እየነዱ ሄዱ።
አዎ፣ መስፈራሪያ ሆነ ለእሷ፣ ለእኔ ጠቀማት።
ሳትቀጡ መለሳችሁ።
ለእኔ መኪናዋን ለመያዝ እኔ
ለመንዳት እያስፈራሩ።
ታዲያስ? አዎ፣ እያስፈራራች እኮ ነው። ገና ምንም ሳይኖር ለነጭ ኮፊያ ምናምን ያደረጋት አለ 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 ደግሞ በሩጫ ታስፈራራኝ ነው።
ትራፊክ መጣ እያሉ። ትራፊክ አለ ይሉና ራሳቸው ይነዳሉ መኪና።
አለ አዎ፣ ራሷ ብዬ ነበረ እኮ ምናምን። በኋላ በኋላ ስንሄድ አይ ትራፊክ አይደለም ብላ no ትራፊክ ነው አይቼዋለሁ ተመክሯል። ስለዚህ መስፈራራት ሆናት ነበር። Anyway ሌላም ብዙ ሊኖር ይችላል እንደዚህ አይነት ባህሪ፣ ግን anyway ሁሉ አለፈ። ቅድም እንዳልነው አሁን እንትን እንዳንሆን አንዳንድ ጊዜ አሁን ባለንበት ሁኔታ ሳየው even ለልጆቼም ሳይ እኔ እንደዚህ አይነት ሁኔታ ማየት አልጠበቅኩትም ነበር፣ አልጠበቅነውም። የእሷ complete out of እንትን ነበር፣ አላሰብነውም። አንዳንድ ጊዜ አሁን ሳስበው of course ህይወት የእግዚአብሔር ነው፣ በእጁ ነው። ስለዚህ ምንድነው የምንለው? የፈጠራትም የሚወስዳትም እግዚአብሔር ነው። ስለዚህ አፈር ነህና ወደ አፈር ትመለሳለህ ብሎናል። ስለዚህ ሌላ ምንም የምናደርገው ያለን ቀኑን ደግሞ የሚወስናት ራሱ ነውና እኔ አንዳንድ ጊዜ አሁን እንደዚህ ስንሳስበው በአሁኑ ጊዜ ምን አለ እኔ በሄድኩ ሸክም ከሚሆን የሚል አስተሳሰብ ይመጣብኛል። As a human እንትን ማለት ነው። ግን anyway የእሱ ስራ ስለሆነ ደግሞ ቀደመችኝ፣ ያላሰብነው ያልሆነው። ስለዚህ እንደምንደጋግመው ያለው አሁንም እሷን መንግስተ ሰማያት እግዚአብሔር ይቀበላል። ሌላ የምንለው ነገር የለም። እኛም ደግሞ ጽናቱን ልጆቹን ያበረታታ ተስፋ እናደርጋለን። ጸሎቷ እንደሚሰማን ማለት ማመስገን ነው።
መጸለይ ይቻላል።
ስለዚህ ራሳችን ሁላችንም እንደምንለው ሁል ጊዜ በሁሉም አመስግኑ ነው።
አሁንም ወደ እሳቸው
ለሁሉም ላመስግኑ ስለሆነ ማመስገን ነው ያለብን። ምክንያቱ እሱ የሚሰራው ለምን እንደሆነ አናውቅም። ምክንያቱ እኛ ፍራንክ እኔ አራታችን አንድ ጊዜ አሁን ከዚህ ከመታመሟ በፊት እዚህ መሻለኪያ ቅድም ያነሳነው ቦታ ስንመጣ ተገልብጠን ነበር። መኪና ነበር የያዘችው። ከባድ አደጋ አጋጥሞን ነበር። አራታችን መኪና ምህረት ነበር የያዘችው። ለካ በዛ ጊዜ የደከማት ሄዳ ነበረ። ግን መኪናውን control ለማድረግ አልቻልን። አንድ የሰርክል ጋርደን ውስጥ ያለው የዛ ቅዱስ ያስመት ገብተን ነበር። እዛም አራታችን ሞተን ነበር ለማለት ይችላሉ። ስለዚህ ያ ሞት መቼ እንደ እግዚአብሔር ባሰበው ቀን ነው የሚሆነው። እኔም ሆስፒታል ያለሁ ሁለት ጊዜ ምናምን shock ውስጥም ገብቼ ነበር። እኔም በኦክሲጅን በምናምን ድኛለሁ። ስለዚህ ያ ያሰቡ ቀን አይሆንም፣ እሱ ባለው ቀን ደግሞ ይሆናል። ምክንያቱ እሷ ለሌላ ነበር የምትዘጋጀው። ሁላችን እዚህ ቤት የተዘጋጀ ነው፣ ሁሉ ዕቃ ሁሉ የተዘጋጀ ነው ለሌላ ነገር ነበር፣ ለሰርግ። እግዚአብሔር አላለውም፣ ቀደማት። ስለዚህ ምን እንላለን? እሷን ብቻ እግዚአብሔር ይቀባል። ሌላ የምንለው ነገር የለም። ስለዚህ ማመስገን ነው። እግዚአብሔር እናንተም እናመሰግናለን። ሌላ እንትን የለም። አዎ።
አድማጭ ተመልካቾቻችን፣ ከዚህ ድንቅ ከሆነ ከወይዘሮ ምህረት ቤተሰብ ጋር ያሳለፍነው ቆይታ ይህን ይመስል ነበረ። በዝግጅታችን ብዙ ነገር እንደተማራችሁ፣ ትልቅ መንፈሳዊ ምግብ እንዳገኛችሁ እምነታችን ነው። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት።